ለ50 ቀናት ለምን ለምን ሞተ ብለን ስንጠይቅ ለምን ለምን እንደሞተም ስንሰማ ቆየን። ያጠፋው ጥፋት የሌለ ኢየሱስ ያላጠፋው ነገር ለሌለ ለበደለኛው ሰው መሞቱ የገባው እንዲህ ይላል፣ ለኔ ነው። ታዲያ የዘንድሮን የስቅለቱን መታሰቢያ ቀን በምስጋና ብናሳልፈውስ? ሚያዝያ 21 ቀን 2008 ዓ.ም ከ9 ሰዓት ጀምሮ ኢምፔሪያል ሆቴል አካባቢ በሚገኘው ምስራቅ አጥቢያ መሰረተ ክርስቶስ ቤተክርስቲያን ተገናኝተን ለኔ ነው እንበል።
ለምን ለምን ሞተ በሚል ርዕስ የተለያዩ የእግዚአብሔር ሰዎች በዚህ ርዕሰ ጉዳይ ሲነግሩን ነበር የእግዚአብሔርን ቃል። እንግዲህ ለዚህ ፕሮግራም መዝጊያ ይሆን ዘንድ አርብ የስቅለት ቀን እንግዲህ በምስራቅ መሰረተ ክርስቶስ አጥቢያ ቤተክርስቲያን ከ9 ሰዓት ጀምሮ ታላቅ የምስጋና የመዝጊያ ፕሮግራም እናደርጋለን። በዚያ ቀን ሁላችሁም ከኛ ጋር ጌታን እንድታመልኩ አብራችሁን እንድትሆኑ በጌታ ፍቅር አሳስባችኋለሁ። ሻሎም።
ለእኔ ነው በሚል የተዘጋጀውን የምስጋና በዓል በምስራቅ መሰረተ ክርስቶስ የስቅለት ዕለት ተገኝተው ከኛ ጋር የሞተልን ኢየሱስን አብረው እንዲያመሰግኑ እንዲያመልኩ በጌታ ፍቅር ጠርተነውታል። እዛው እንገናኝ።
ኢየሱስ የተሰቀልከው ለኔ ነው፣ የሞትከው ለኔ ነው፣ ደምህን ያፈሰስከው ለኔ ነው፣ የተገረፍከው ለኔ ነው። ስለዚህ አመልክሃለሁ እያልን ሁላችንም አብረን ጌታን እናመልከዋለን። ለኔ ነው። ሃሌሉያ። ለኔ ነው፣ ለኔ ነው፣ ለኔ ነው፣ ለኔ ነው።
ለኔ ነው በሚል በተዘጋጀው የአምልኮ ምሽት ላይ ሁላችንም ተገናኝተን እግዚአብሔር እንድናመልከው ጋብዛችኋለሁ።
የገርጂ አማኑኤል ህብረት ቤተክርስቲያን ባዘጋጀችው በዚህ የምስጋና ኮንሰርት ላይ ሁላችሁን እንጋብዛለን። ለኔ ነው ስለ ውለታው የተደገሰ።
ሰላም ጤና ይስጥልኝ፣ እንደምናላችሁ። ለምን ለምን ሞተ በሚል ርዕስ የገርጂ አማኑኤል ቤተ ክርስቲያን ባዘጋጀችው መድረክ ላይ በውጭም ያለን በአገርም ውስጥ ያሉ አገልጋዮች ተራ በተራ በተናገሩበት በዚህ በተወደደ ርዕስ ላይ ለመናገር እድል በማግኘቴ እግዚአብሔርን አመሰግናለሁ። ጌታ ይባርካችሁ ለማለት እፈልጋለሁ። የዛሬው ጥቅሳችን ያለው በሮሜ ምዕራፍ 7 ቁጥር 4 ላይ ያለው ጥቅስ ነው። እንደዚህ ይላል፣ እንዲሁ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል። ልድገመው። እንዲሁ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ብሎ ይናገራል። ሐዋርያው ጳውሎስ በዚህ ቦታ ላይ አንድ ምስጢርን ይነግረናል። ኢየሱስ ክርስቶስ ለምን ሞተ የሚለውን አንድ መልስ ይሰጠናል። እሱም ምንድነው? ኢየሱስ ክርስቶስ የሞተው በሥጋ እኛን ለሕግ የሞትን ሊያደርገን ወይንም ከሕግ እርግማን ሊያድንን፣ ከሕግ ፍርድ ሊያድንን፣ ከዘላለማዊ ኩነኔ ሊታደገን ማለት ነው። ስለዚህ በዚህ መሰረት ሁለት ነገሮችን እንመለከታለን። የመጀመሪያው ተገድላችኋል ይላል። ለሕግ ተገድላችኋል፣ በክርስቶስ ሥጋ ለሕግ ተገድላችኋል። ሁለተኛው ደግሞ ለእግዚአብሔር ፍሬን እንድናፈራ የሚለውን ሐሳብ እንመለከታለን። መጀመሪያ ስለ ሕግ ትንሽ ልናገር። ሕግ መልካም መልክ አለው፣ እንደገናም ደግሞ በጣም አስቸጋሪና የማያምር መልክ አለው። ሕግ በውስጡ የእግዚአብሔር ቃላትን ነው የያዘው። ይሄ መልካም ውበቱ ነው። ሕግ በውስጡ ኃጢአትንና ጽድቅን ያብራራል። ሕግ በውስጡ በደንብ ከተመለከትን በክርስቶስ ያለውንም ጽድቅ ያሳየናል። ሕግ የተሰጠው ሕይወት እንዲያመጣ እንደሆነ በምዕራፍ 7 ቁጥር 10 ላይ እንመለከታለን። በሌላ መልኩ ደግሞ ሕግን ስንመለከት ሕግን ሳይተገብሩ ሕግን ማወቅ ከኩነኔ አያድንም። እንደውም ሕግን ማወቅ የባሰ ኩነኔን ያመጣል። ሕግ ሰውን ማዳን ሳይሆን የመኮንን አገልግሎት ነው ያለው። ሁል ጊዜ ኃጢአታችንን ያሳይ። ልክ የ X-ray machine ብንመለከት የ X-ray machine ጨጓራ በሽታ ያለበትን ሰው ጨጓራ በሽታ እንዳለው ያመለክታል እንጂ የጨጓራ መድኃኒት አይሰጠውም። ስለዚህ ችግሩ ያለው መድኃኒቱን አለማሳየቱ ነው። ሕግ የእግዚአብሔርን ቁጣ ነው የሚያመጣው። ምዕራፍ 4 ቁጥር 15 ሮሜ ላይ ይህንን ይናገራል። ሕግ በሌላ ቦታ ላይ ደግሞ ስንመለከት በምዕራፍ 5 ቁጥር 20 ላይ ኃጢአት እንዲጨምር ሕግ መጣ ይላል።
ምን ማለት ነው? ኃጢአት ባለበት ቦታ ሁል ጊዜ ፍርድ ይመጣል። ሕግ ባለበት ቦታ ኃጢአት አለ። ኃጢአት ባለበት ፍርድ አለ፣ ኩነኔ አለ ማለት ነው። ሕግ መንፈሳዊ ነው። ሕግ ቅዱስ ነው። መጽሐፍ ቅዱስ እንደሚያስተምረን በምዕራፍ 7 በዚሁ ምዕራፍ ቁጥር 12 ላይ ሄደን እንደምንመለከተው ሕግ መንፈሳዊ ነው ብያቸዋለሁ። ምዕራፍ 7 ቁጥር 14 ላይ ኃጢአት ሕግን ተጠቅሞ እንደገደለን ምዕራፍ 7 ቁጥር 14 11 ላይ ይነግረናል። ስለዚህ ሌላው መልኩ አሁንም እንዳልኩት ሕግ የሚጠይቀውን የሚያሟሉ በመንፈስ የሚመላለሱ ሰዎች ብቻ ናቸው። በመንፈስ የማይመላለሱ ሰዎች ሕግን መፈጸም አይችሉም። ኃጢአተኛ ምኞት እንደውም የባሰ የሚነቃቃው አሮጌው አዳም በውስጣችን የሚነቃቃውና ለኃጢአት የተጋበዝን ሰዎች የምንሆነው የኃጢአት ምኞት በውስጣችን የሚነሳሳው ሕግ በሕይወታችን ላይ ሲሰለጥን ነው። ጳውሎስ በሮሜ መልእክቱ ሶስት ቦታዎች ላይ የተለያየ ምሳሌዎች ይሰጣል። በሮሜ ምዕራፍ 6 ላይ የጥምቀት ምሳሌ ይሰጥና ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ እንደምንተባበር ይናገራል። ከዚህም ከክርስቶስ ጋር አንድ ስለመሆናችን ያመለክተናል። እንደገና ደግሞ የባርነት ምሳሌን ይሰጥና ዳግመኛ በኃጢአት ቀንበር አትግቡ፣ ባሪያዎች አትሁኑ፣ የኃጢአት ባሪያዎች አትሁኑ ብሎ የኃጢአትን ክፋት ይናገራል። በምዕራፍ 6 የሚናገረው ለኃጢአት ሞታችኋል የሚልን ሐሳብ ነው። በምዕራፍ 7 ላይ ስንመጣ ግን የሚናገረው ለሕግ መሞታችንን ነው። ከሕግ ነፃ የሆነ ሕይወት መኖር የምንችለው እንዴት እንደሆነ ሊጠቁመን ሐዋርያው ጳውሎስ በምዕራፍ 7 ላይ ሌላ ምሳሌ ይሰጠናል። በምዕራፍ 7 ላይ የሚሰጠን ምሳሌ ስላገባች ሴት ነው። ያገባች ሴት ባሏ በሕይወት እያለ ይላል፣ ባሏ በሕይወት እያለ ሌላ ሰው ብታገባ በሕይወት እያለ አመንዝራ ትባላለች ይለናል። ነገር ግን ባሏ ቢሞት ወይ እሷ ብትሞት መጽሐፍ ቅዱስ እንደሚያስተምረን ከኪዳኗ ተለይታለች። ምክንያቱም ኪዳን በሞት ይሻራል። ስለዚህ ስለሞተች ወይንም ስለሞተ ኪዳናቸው አይሰራም ማለት ነው። ከዚህ የተነሳ ነፃ ስለሆነች ሌላ ማግባት ትችላለች ይላል። ይሄ ምሳሌ ነው እንጂ ስለ ጋብቻም ሊያስተምር አይደለም። የሚሰጠው ምሳሌ ምንድነው? በሕይወት እያለ ባሏ ለሌላ መሆን አትችልም። ስለዚህ መሞት አለባት። ከሞተ ወይንም ደግሞ እሷ ከሞተች ወይ እሱ ከሞተ ለሌላ መሆን ይችላሉ። ሐዋርያ ጳውሎስ የሚነግረን ይሄንን ነው። ቀደም ብዬ ባሳየኋችሁ ክፍል ላይ እንግዲህ ሕግን ለምታውቁ ብሎ ነው የሚናገረውና ስለ ሕግ ተነጋግረናል። እና የሞተ ሰው በሕግ አይጠየቅም። የሞተ ሰው ፍርድ ቤት አይቀርብም። ስለዚህ መጽሐፍ ቅዱስ እንደሚያስተምረን ልክ በዚች ባገባች ሴት ምሳሌ ሐዋርያው ጳውሎስ በምዕራፍ 7 እንደሚናገረው ሕግ ከሞትን ሊፈርድብን አይችልም። ሕግ ከሞትን ሊኮንነን አይችልም። ኢየሱስ ለምን ሞተ ብለን ስንናገር ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሞት፣ ኢየሱስ ክርስቶስ በስጋው ሲገደል በመስቀል ላይ ሲሞት እኔና እናንተ ደግሞ እንደዚያው ለሕግ ተገድለናል ይላል መጽሐፍ ቅዱስ። ይሄ የእግዚአብሔር እውነት ነው። ስለዚህ ከዚህ እውነት ጋር identify ማድረግ አለብን፣ መተባበር አለብን። ለሕግ ሞቻለሁ ማለት መቻል አለብን። ልክ ለኃጢአት ሞቻለሁ እንደምንለው ሁሉ ለሕግ ሞቻለሁ ማለት አለብን። መጽሐፍ ቅዱስ ሲናገር ሐዋርያው ጳውሎስ ምን ይለናል? ከክርስቶስ ጋር ተሰቅያለሁ ይላል። በእውነታው ከተመለከትን ጳውሎስ መስቀል ላይ አልወጣም፣ በአካል ማለት ነው። የሚናገረው ግን ከክርስቶስ ጋር ያለው አንድነትን ነው። ሞትን በሚመስል ሞት ብሎ እንደሚነግረን በዚህ ቦታ ላይ ደግሞ ከክርስቶስ ጋር ተሰቅያለሁ ብሎ ይናገራል። ስለዚህ የሞተ ከሕግ እርግማን አምልጧል ማለት ነው። የተገደለ ለሕግ የሞተ ሰው ከሕግ እርግማን፣ ከኩነኔ፣ ከተኮነነ አእምሮ፣ ከተኮነነ መንፈስ ነፃ ይሆናል። በሌላ ምሳሌ ምን ማለት ነው? አሮጌው ባል ሕግ ማለት ነው ሞቷል ወይ እኛ ለሕጉ ሞተናል። እኛ ለሕጉ ሞተናል። ከዚህ የተነሳ በሞተ ላይ ሕግ ስለማይሰለጥን አሮጌው ባል ሕግ እኛን ተከትሎ ሊኮንነን አይችልም። የማን መሆን እንችላለን? ለሌላው ይላል። ሌላው የሚለው ከሞት የተነሳው የኢየሱስ ክርስቶስ መሆን እንችላለን። ስለዚህ አንድ ሰው በአንድ ጊዜ ለሕግም ለክርስቶስ መሆን አይችልም። ወይ የክርስቶስ ነን ወይ የሕግ ነን። ስለዚህ እግዚአብሔር አንድና ለዘላለም በልጁ በክርስቶስ ኢየሱስ ደስ ስለተሰኘ የምወደው ልጄ እሱ ነው፣ እሱን ስሙት አለ። ተመልከቱ ወገኖቼ ሆይ፣ ሮሜ ምዕራፍ 7 ቁጥር 4 የሚነግረን እንግዲህ ወንድሞቼ ሆይ እናንተ ደግሞ እንዲሁ እንዲሁ ያቺ ሴት ያገባች ሴት ባሏ ከባሏ ስትሞት ከባሏ እንደምትለይ፣ ከኪዳኗ እንደምትለይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለሕግ ሞታችኋል። ይሄ የእግዚአብሔር እውነት ነው። ኢየሱስ ለምን ሞተ ብለን ዛሬ ስንጠይቅ ኢየሱስ ክርስቶስ በቀራንዮው መስቀል ላይ የሞተልን ከሕግ ሥራ ሊገድለን፣ ከሕግ አርነት ሊያወጣን፣ ከሕግ እርግማን አርነት ሊያወጣን፣ ከሕግ ከኩነኔ ነፃ ሊያወጣን በቀራንዮው መስቀል ላይ ሞተልን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ለሕግ ስለተገደልን መጽሐፍ ቅዱስ እንደሚናገር ለሕግ ስለሞትን ለእግዚአብሔር ፍሬ ማፍራት እንችላለን። እግዚአብሔርን ደስ የሚያሰኝ ሕይወት መኖር እንችላለን። ምክንያቱም የጽድቅን ፍሬ ማፍራት የምንችለው በክርስቶስ ኢየሱስ ጸጋ ብቻ ነው። ኢየሱስ ክርስቶስ በመስቀል ላይ በሠራው ሥራ እግዚአብሔር አብ ደስ ብሎታል። አንዴና ለዘላለም አብ በወልድ ደስ ብሎታል። ስለዚህ የጽድቅን ፍሬ ማፍራት እንችላለን። አብን የሚያስደስተውን ፍሬ ማፍራት የምንችለው በክርስቶስ ኢየሱስ ሥራ ላይ ተመስርተን ነው። የጽድቅ ፍሬ ምሕረት፣ ቸርነት፣ በጎነት፣ እግዚአብሔርን ደስ የሚያሰኘው ፍሬ የሚፈራው በዚህ በኢየሱስ ክርስቶስ ሕይወት ውስጥ ስንገባ ብቻ ነው። በክርስቶስ ኢየሱስ ካልሆነ በሕግ ሥራ እግዚአብሔርን ደስ ማሰኘት አንችልም። ጻድቅ የለም አንድስ እንኳን፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል የእግዚአብሔር ቃል። ወገኖች ሆይ፣ ስለዚህ ፍሬ የሚፈራው በዛፍ ላይ ስለሆነ የፍሬ ጦርነቱ ደግሞ የሚወሰነው እንደ ዛፉ ነው። በሕግ ዛፍ ላይ ጽድቅን ማፍራት አንችልም። ይሄ የተረጋገጠ እውነት ነው። ስለዚህ በኢየሱስ ክርስቶስ ግን የጽድቅን ፍሬ ማፍራት እንችላለን። እኔና እናንተ ከሕግ እንድንፈታ፣ ከሕግ አርነት እንድንወጣ፣ ወደ ጸጋ እንድንመጣ፣ ወደ እረፍት እንድንመጣ፣ ወደ ዘላለም ሕይወት እንድንመጣ፣ የጽድቅ ፍሬ ማፍራት እንድንችል፣ አብን ደስ የሚያሰኘውን ፍሬ ማፍራት እንድንችል ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሞተልን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለምን ሞተ? በሥጋው ሞት ከሕግ ቀንበር ሊያድነን ኢየሱስ ክርስቶስ ሞተ። ከዚህ የተነሳ የጽድቅን ፍሬ እናፈራለን፣ ለሕግ ሞተናልና። ክብር ለእግዚአብሔር ይሁን። አሜን።
ስቃይ ነፃ ወጥተናል፣ በሱ ስቃይ ጽድቅን ለብሰናል፣ በሱ ስቃይ ከአብ ታርቀናል፣ በሱ ቁስል ፈውስን አገኘን፣ በሱ ጭንቀት ሰላም ሆነልን፣ በሱ ውርደት እኛ ከበርን፣ በሱ መሞት ሕይወት በዛልን፣ በሱ ስቃይ ተፈውሰናል፣ በሱ ስቃይ ነፃ ወጥተናል፣ በሱ ስቃይ ጽድቅን